የህዳሴው ግድብ ግንባታ ከተጀመረበት ጊዜ ጀምሮ በቦንድ ግዢ ሲሳተፉ ለሁለተኛ ጊዜያቸው እንደሆነ የሚናገሩት አቶ ሀረጋዊን ጥላሁን የዘንድሮውን ክልላዊ የቦንድ ግዢ ሳምንት በባህር ዳር ከተማ ሲከፈት የ1,000 ብር የቦንድ ግዢን በመፈጸም የመጀመሪያው ሰው ሆኗል።
አላሰቡትም። ድንገት ሰው ልቀበል ነው የመጣው። ሳየው ደስ አለኝ፣ ገዛው።
የግድቡ ግንባታ እስካሁን በነበረው ቆይታ ህብረተሰቡ በተለያየ መልኩ ተሳትፎ እያደረገ ይገኛል። ይህ መሆኑን ደግሞ ግድቡ ለፋይናንስና ውጫዊ ተጽዕኖ እንዳይጋለጥ አድርጎታል። በተለይ የቦንድ ግዢው ሀገር የቁጠባ አቅም እንዲዳብር በማድረግ ፕሮጀክቱን የመደገፍ ተልዕኮ ከማሳካቱ ባሻገር ወላጆች ለልጆቻቸው የሚሰጡት ልዩ ስጦታ ሆኖም እያገለገለ ይገኛል።
በጣም ደስ ይላል። ለተወለዱም እና እንግዲህ ለሚወለዱ ልጆች ጥሩ እድል አላቸው ብዬ ነው የምልህ። እንደ ማንኛውም ውጭ ሀገር ዜጋ ዛሬ የሀገራችን ልጆቻችን ውጭ የሚሄዱት የሚሰደዱት በሀገራቸው ላይ መኖርና መስራት ይችላሉ ነው የምለው።
ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ማመንጫ ግድብ አሁን ላይ ግንባታው 56% ላይ ደርሷል። ፕሮጀክቱ የተጀመረበት ስድስተኛ ዓመት ምክንያት አድርጎ የተዘጋጀው የዘንድሮ የቦንድ ግዢ ሳምንት ከዓለም አቀፍ የሴቶች ቀን በዓል ጋር በጥምረት የሚከበር መሆኑን ሴቶች እስካሁን ሲያደርጉ የነበረውን ተሳትፎ የበለጠ አጠናክረው እንዲቀጥሉ የሚያነሳሳ መሆኑን ክልላዊ የቦንድ ግዢ ሳምንቱን የከፈቱት የክልሉ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ፋንታዬ ጥበቡ አስገንዝበዋል።
ሁሉም ባለድርሻ አካላት ይህን የቦንድ ግዥ ወንዶችም ለሚስቶቻቸው ለሴት ልጆቻቸው በመግዛት፣ ሴቶችም ራሳቸው ካላቸው አነስተኛ ቁጠባ ለቦንድ ግዥ በማዋል ተሳትፏቸውን እንዳረጋግጡ መልእክቴን አስተላልፋለሁ።
በአገር አቀፍ ደረጃ ህብረተሰቡ ለግድቡ በስጦታና የቦንድ ግዢ ካበረከተው የ9 ቢሊዮን ብር በላይ ድጋፍ ውስጥ የአማራ ክልል ከ1 ቢሊዮን ብር በላይ በማዋጣት ከፍተኛ እገዛ እያደረገ ይገኛል። የዘንድሮ የቦንድ ግዢ ሳምንትም የክልሉ ህዝብ ለግድቡ የሚያደርገውን ድጋፍ አጠናክሮ የሚቀጥልበት እንደሚሆን የአማራ ክልል የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ላቀ ጥላዬ ተናግረዋል።
ህብረተሰባችን በክልላችን እስካሁን ድረስ በገንዘብ ብቻ ቦንድ በመግዛት 1 ቢሊየን 24 ሚሊዮን ብር በላይ ቦንድ ግዢ አካሂዷል። ይህ እንግዲህ እስከ ጥር 30 ያለው ነው። ይህ ብቻ ሳይሆን የተፈጥሮ ሀብትን ለምሳሌ በምናየው የተፈጥሮ ሀብት ግድቡን ደለል እንዳይሞላ ዘላቂነቱን ለማረጋገጥ ከ18 ቢሊዮን ብር በላይ የሚገመት አርሶ አደራችን ሁሉም የክልላችን ህዝብ አስተዋጽኦ አድርጓል። እንግዲህ ይህንን ደምረን ስናየው ለግድቡ ግንባታ የክልላችን ህዝብ ያለ ቁርጠኝነትን የሚያሳይ ስለሆነ አሁንም ቢሆን አጠናክሮ እየቀጠለ ነው ያለ ድጋፉን ሁሉም ከህፃን እስከ አዋቂ ድረስ ጾታ ሳይለይ ርብርብ እያደረግን ያለ፣ አሁንም ይህንን በቦንድ ሳምንቱም በሩጫውም በዓሉን እስከምናከብር ድረስም አጠናክሮ እንደሚቀጥል እምነታችን የጸና ነው።
ክልላዊ የቦንድ ግዢ ሳምንቱ እስከ የካቲት 29 ድረስ የሚቀጥል ይሆናል።